አቦል ዜና ሐምሌ 15 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኮንዶሚኒየሙ ዕጣ የተሰረዘው ቄሮን ፍራቻ መሆኑ ተጋለጠ። ብፁዕ ወቅዱስ አቡነ ማትያስ ከሀገር ሊወጡ ነው። የኢትዮጵያ ዕዳ በ2 ዓመት ውስጥ ብቻ 85% ማደጉ ተገለጸ። በአዲስ አበባ ከሰንጋተራ እስከ ተክለ ሃይማኖት የሚዘልቅ ግዙፍ ግንባታ ሊጀመር ነው። የኮንዶሚኒየሙ ዕጣ የተሰረዘው ቄሮን ፍራቻ መሆኑ ተጋለጠ። የኮንዶሚኒየሙ ዕጣ የተሰረዘው በብዛት ለኦሮሚያ ብልጽግና ሰዎች ለመስጠት የተደረገው ጥረት ባለመሳካቱ ነው ተባለ። ባልደራስ ፓርቲ በሚስጥር ደርሶኛል ያለው መረጃ እንደሚያሳየው በዕጣ ማውጣት ስርዓቱ እንደታሰበው ለኦሮሚያ ብልጽግናዎች በብዛት ስላልወጣ ቄሮ ይረብሻል በሚል ስጋት ዕጣው መሰረዙን ሰምቻለሁ ብሏል። ባልደራስ የዕጣ ስረዛው አዲስ አበባ ከተማን ሙሉ በሙሉ ወደ ኦሮሚያ ለመጠቅለል የሚደረገው ጥረት አንድ አካል ነው ብሏል። በጠቅላይ ሚኒስትሩ መሪነት በተደረገ የኦህዴድ ምስጢራዊ ስብሰባ አዲስ አበባን ፊንፊኔ የማድረግ ተልዕኮ በፍጥነት መሄድ አለበት የሚል ድምዳሜ ላይ ተደርሷል ተብሏል። የባልደራስ ፓርቲ መረጃ እንደሚያሳየው የአዲስ አበባ ጉዳይ በ2010 ዓ.ም ለተከሰተው ለውጥ ምክንያት ነው ያሉት ጠቅላይ ሚኒስትሩ፣ ይህም ቢሆን ባለፉት 4 ዓመታት የኦሮሞ ሕዝብ ከከተማዋ ማግኘት የሚገባውን ጥቅም እስካሁን ማግኘት አልቻለም ብለው አማረዋል ብሏል። ለዚህም ጥሩ ማሳያ ሰሞኑን የተካሄደው የኮንዶሚኒየም ዕጣ ነው ያሉት ጠቅላይ ሚኒስትሩ፣ ዕጣው ባይሰረዝ ኖሮ በኦሮሚያ ትልቅ ተቃውሞ ይነሳ እንደነበር እናውቃለን ማለታቸውን የባልደራስ መረጃ ጠቅሷል። በመጪው ዓመት በከተማዋ ባሉ ትምህርት ቤቶች የኦሮሚያ ክልል መዝሙርና ባንዲራ ያለምንም ችግር እንዲሰቀልና እንዲዘመር የተቀናጀ እንቅስቃሴ መደረግ እንዳለበት፣ በኢኮኖሚው ዘርፍ ባለሀብቶችን መፍጠር እንደሚያስፈልግ፣ የኢኮኖሚ የበላይነት ሳይያዝ አዲስ አበባን መቆጣጠር እንደማይቻል አመራሮቹ አጽንኦት ሰጥተውታል ብሏል የፓርቲው መረጃ። በጥቅሉ ተሰብሳቢዎቹ አዲስ አበባን የኦሮሚያ አካል የማድረግ እንቅስቃሴው ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጠው መለያየታቸውን ለማወቅ መቻሉ ነው የተዘገበው። ብፁዕ ወቅዱስ አቡነ ማትያስ ከሀገር ሊወጡ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዛሬ በሰጡት መግለጫ ለሕክምና ከሀገር ውጪ እንደሚሄዱ አስታውቀዋል። ምዕመናን በጸሎት እንዲያስቧቸውም ጠይቀዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጪ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጪ ለመታከም ማሰባቸውንም ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው በቀር ከአንድ ወር ባነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ጠይቀዋል። የአይን ሕክምናን ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያንን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል። የኢትዮጵያ ዕዳ በ2 ዓመት ውስጥ ብቻ 85% ማደጉ ተገለጸ። ኢትዮጵያ የተበደረችው ዶላር በአስደንጋጭ ሁኔታ እያሻቀበ ነው ተብሏል። የዓለም ባንክ መረጃ እንደሚያመለክተው ደርግ ከስልጣን ሲወርድ የኢትዮጵያ ዕዳ 9 ቢሊዮን ዶላር ነበር። ነገር ግን በ2006 የፈረንጆቹ ዓመት ይህ ዕዳ ወርዶ 2.2 ቢሊዮን ደርሶ ነበር። ከዚያ በኋላ ግን የኢትዮጵያ ዕዳ ከዓመት ዓመት በቢሊዮን ዶላሮች መጨመሩን ተያይዞታል ነው የተባለው። የዓለም ባንክ በፈረንጆቹ 2020 ዓ.ም ባወጣው መረጃ የሀገሪቱ ዕዳ 30.3 ቢሊዮን ዶላር እንደነበር አይዘነጋም። እነሆ ከ2 ዓመታት በኋላ ኢትዮጵያ ከሀገር ውስጥና ከውጭ የወሰደችው ብድር 56.6 ቢሊዮን ዶላር ደርሷል ይላል የገንዘብ ሚኒስቴር መረጃ። ይህም ማለት በ2 ዓመት ብቻ በ26 ቢሊዮን ዶላር ወይም በ85% መጨመሩ ነው የታወቀው። ከዚሁ ጋር በተያያዘ የኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት ግማሽ ያክል መሆኑን ተከትሎ ባሉ ወቅታዊ የሀገር ውስጥና ዓለም አቀፍ ሁኔታዎች ምክንያት አበዳሪዎች በኢትዮጵያና በሌሎች ሀገራት የብድር አከፋፈሉ ዙሪያ ውይይት ይዘዋል።
ከኢትዮጵያ የውጭ አበዳሪዎች የአንበሳውን ድርሻ የምትይዘው ቻይና እንዲሁም ፈረንሳይ ናቸው ስብሰባውን የሚመሩት ተብሏል። የኢትዮጵያ አበዳሪዎች ዕዳ ስለማሸጋሸግ ውይይት ማድረግ የጀመሩት ባለፈው ዓመት ነበር። ነገር ግን በሰሜን ኢትዮጵያ የተቀሰቀሰው ግጭት ጉዳዩን አጓቶት ቆይቷል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ፣ የዓለም ባንክ፣ ቻይናና ሌሎች አበዳሪዎች ኢትዮጵያ፣ ቻድና ዛምቢያ ላለባቸው ዕዳ አስተያየት እንዲያደርጉ በመወትወት ላይ ናቸው። የአይኤምኤፍ ዋና ዳይሬክተር ዕዳ ኖሮባቸው ተጨማሪ ፈተና እየገጠማቸው ላሉ ሀገራት መፍትሄ መበጀት አለበት ማለታቸውም ተሰምቷል። በአዲስ አበባ ከሰንጋተራ እስከ ተክለ ሃይማኖት የሚዘልቅ ግዙፍ ግንባታ ሊጀምር ነው። በአዲስ አበባ ከተማ ከሰንጋተራ እስከ ተክለ ሃይማኖት ባለው አካባቢ 39 የመንግስት ተቋማትን በአንድ ላይ ያሰባሰበ ግዙፍ የከተማ ማዕከል ግንባታ በቅርቡ እንደሚጀምር ተገልጿል። የሜጋ ኮንስትራክሽን የፕሮጀክት ኮንትራት አስተዳደር ዳይሬክተር ኢንጂነር ዳዊት ጥበቡ ለዋዜማ ራዲዮ እንደተናገሩት ክፍለ ከተሞችን ሳይጨምር 39 የተለያዩ የመንግስት ተቋማት ከሰንጋተራ አንስቶ እስከ ተክለ ሃይማኖት በሚዘልቀው 14 ሄክታር መሬት ላይ በሚሰሩ የተለያዩ ዘመናዊ ህንፃዎች ውስጥ ይገባሉ ብለዋል። ተቋማቱ እንደሚሰጡት አገልግሎት አይነት በዘርፍ ተከፍለው በመንደሮች የሚደራጁ ይሆናሉ። የሚሰሩት ህንፃዎች እጅግ ዘመናዊና ዘመኑ ከደረሰበት ቴክኖሎጂ ጋር የተዋሃዱ እንደሚሆኑም ኢንጂነር ዳዊት ተናግረዋል። ይህ አይነቱ አደረጃጀት አገልግሎት ፈላጊው ህዝብ በአንድ አካባቢ ሁሉንም አይነት አገልግሎት እንዲያገኝ የሚረዳው እንደሚሆንም እምነታቸውን ገልጸዋል። ፕሮጀክቱን ለማስጀመር የጨረታ ሂደቱ የተጀመረ ሲሆን በቢሊዮን ብሮች የሚያወጣው ይህ ፕሮጀክት ቁርጥ ዋጋውን የጨረታ ሂደቱ እስከሚያበቃ መግለጽ እንደማይችሉ ዳይሬክተሩ ተናግረዋል። ይህ ግዙፍ ፕሮጀክት በነባሩ የአዲስ አበባ ይዞታና በነዋሪዎች ላይ ስለሚያስከትለው ተጽዕኖ ኃላፊው አላብራሩም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።